ሰላም የኢንፎ ገበታ ቤተሰቦች፣ እኔ ፍቅሩ ተስፋዬ ነኝ። ይህ በኢንፎ ገበታ ተዘጋጅቶ የሚቀርበው ልዩ ዝግጅታችን ነው። ሴቶችና ወንዶች ከትዳራቸው ውጪ ለምን ይማግጣሉ? በውስልትና የተሰበረ ፍቅርንስ መጠገን ይቻላል? በሚሉት ርዕሶችና ጥያቄ አዘል ነጥቦች ዙሪያ ትንሽ ማብራሪያ ልሰጣችሁ እዚህ ተገኝቻለሁ። እስከ ፍጻሜው ድረስ አብራችሁ እንድትቆዩ ስል ከታላቅ አክብሮት ጋር ነው። ከትዳር ውጪ ከሌላ ሰው ጋር አካላዊ ግንኙነት ማድረግ ለብዙዎቹ የትዳር ጥምረቶች መፍረስ በምክንያትነት ይቀመጣል። የረጅም ጊዜ የጤና እክል፣ በልጆች አስተዳደግ ላይ የሚፈጠር የሀሳብ ልዩነት፣ የአንድ ወገን ግላዊ ሩጫ ለዚህ ተቋም መናጋት ብሎም መፍረስ ተጠቃሽ ሰበቦች ናቸው። ነገር ግን ከትዳር ውጭ መሄድና የግንኙነቱ ጥንካሬ ጤናማነት ማሳያ አድርገው የሚወስዱትም አሉ። በቅርብ ጊዜ የምርምር ውጤቶች ደግሞ ሚስቶች ባሎቻቸውን ለማጥቃት ከፍ ሲልም ለመግደል ውስልትና ነው መነሻ የሚያደርጉት ይላል። በዚህ ጽሑፍ በእርግጥ ከትዳር ውጪ ከሚደረግ ውስልትና በኋላ ያ ትዳር እስከ የትኛው ጥግ ድረስ መሄድ ይችላል? ፍቺ መሰረታዊ መፍትሄ ነውን? የሚለውን ለማየት እንሞክራለን። ጊዜ የተጎዳውን የተጣማሪ ቁስል ሲፈውስ፣ አቻዊ ጥቅሞችን ሚዛን ሲደፋ፣ እንዲሁም አንዳንድ ትዳሮች ከውስልትናም በኋላ ጠንካራ የተሻለ ቤተሰብ በመፍጠር ይዘልቃሉ። ከትዳር ወይም ከፍቅር ግንኙነት መፎረፍ አካላዊ መገለጫዎች አሉት። በመጽሐፉስ ያየ የተመኘ አይደለም የሚለው? በመንገድ ወይም በስራ ቦታ ወይም በመጓጓዣ ወይም ታክሲ ውስጥ ለአጭር የፍቅር ጨዋታ የተመኛትን ሴት ያለች እንደሆነ በተግባር ሳይፈጽሙ ቆይቶ ወደ ሚስቱ ቢመለስ ይህ ሰው ለትዳሩ ታምኗል የሚያሰኙት መሰረታዊ ሀሳቦች ንዷቸዋል። ነጥቡ በተመሳሳይ ለሴቶችም እውነት ነው። ሰዎች ከትዳር ውጪ መሰል ተግባሮች ሲገቡ ከግንኙነታቸው ማምለጫ መንገድ እየፈለጉ እንደሆነ ማሳያም ነው። ከትዳር ውጪ ለመሄድ ብዙ መነሻ ምክንያቶችን መቁጠር ይቻላል። ለአንዳንዶቹ እንደውም ወደዚህ ተግባር ለመግባት የተጓዳኛቸው የወሲብ ግንኙነት መነሻ ምክንያት አይደለም። ለራስ የሚሰጥ ዝቅተኛ ግምት፣ የአልኮል ጥገኝነት፣ ልክ ያጣ የወሲብ ሱሰኝነት ናቸው ዋና ዋናዎቹ መነሻዎች። ከትዳር ውጭ የሚሄዱ ሰዎች ጨምረዋል። ምን ያህል ሰዎች ከትዳራቸው ውጭ ይሄዳሉ? ጥናቶች በዚህ ጉዳይ ላይ ተጨባጭ ውጤት ለማምጣት ተቸግረው ቆይተዋል። የቅርብ ጊዜዎቹ ግን ለጥሩ ምላሽ የተቃረቡ ይመስላሉ። የጥናቶቹ ሌላ ሪፖርት ሙሉ ሕይወታቸውን በትዳር ውስጥ ካደረጉ መካከል 25% ወንዶች ከሚስቶቻቸው ውጪ የወሲብ ግንኙነት ፈጽመዋል። በሴቶቹ በኩል ደግሞ ለአንዴም ሆነ በተደጋጋሚ ጊዜ ድግግሞሹ በጥናቱ አልተካተተምና ከሌላ ሰው ጋር አልጋ የተጋሩት ከ10 እስከ 15% የሚሸፍኑት መሆናቸውን ነው። በዚህ ረገድ አውቆም ሆኑ ሳያውቁ በላያቸው ላይ የተማገጠባቸው ሰዎች ትዳራቸውን ለዘለቄታው አቆይተዋል ወይም ዋጋ ከፍለዋል። ለመማገጥ መጨመር የሚቀመጡ ምክንያቶችስ ምንድን ናቸው? ከትዳር ውጭ ለመማገጥ ግፊት ከሚሆኑ ምክንያቶች መካከል በወጣትነት ዕድሜ የሚደረጉ ጋብቻዎች በምክንያትነት ይጠቀሳሉ። ከ16 ዓመት የዕድሜ ክልል ትዳር የሚመሰርቱ 23 ዓመት ከሞላቸው አንጻር ለመማገጥና ድብቅ ግንኙነት ለመመስረት ከፍተኛ እድል አላቸው። በዚህም በአንጻራዊነት በ4 እጥፍ ለትዳራቸው ታማኝ አይሆኑም ይላሉ ጥናቶች። የጥናቶቹ ባለቤቶች ደርሰንበታል ያሉት ሌላ ውጤት ከፍተኛ ገቢ ለውስልትና ያለው ድርሻ ከፍተኛ መሆኑን ነው። በአሜሪካ በአማካኝ በዓመት $75,000 የሚያገኙ ግለሰቦች በዓመት $30,000 ከሚያገኙ በ1.5% በበለጠ ይማግጣሉ። ከዚህ በቀር ምንም አይነት ሃይማኖት የሌላቸው ሰዎች ለመማገጥ የተጋለጡ ተብለው የተለዩ መሆናቸው ነው። እነዚህ ሰዎች በ2.5% በጨመረ ሁኔታ ለትዳራቸው ታማኝ አይደሉም ተብሏል። ይህም የሚያሳየው ሃይማኖት ወይም እምነት ያላቸው ሰዎች በሃይማኖታቸው ወይም በእምነታቸው አስተምሮ የመማገጥን መጥፎነት ስለሚማሩ ወይም ስለሚገነዘቡ ነው። መማገጥን የጤና ችግር አድርጎ ለመደምደም የሚያበቁ በቂ ምክንያቶች ማግኘት እንደማይቻል በአዲስ አበባ ዩኒቨርሲቲ የተደረጉ የተለያዩ ጥናቶች ያሳያሉ። ድርጊቱ የጤና ችግር ከመሆኑ ይልቅ በማህበራዊ እንቅስቃሴያችን የሚቃኝ፣ በሰዎች ማንነት ልክ የሚመዘን ነው። በአንጻሩ በተጨናነቁ የህዝብ ማመላለሻዎች እርካታ ፍለጋ ከሚተሻሹት፣ ህጻናትን እንደሚያባብሉትና ጾታዊ ጥቃቶች ላይ እንደሚገኙት ከትዳር ውጭ መሄድ የጤና እክል ነው ብሎ መቁጠር አይቻልም። ከውስልትና ተግባር በኋላ ሰዋዊ ባህሪያችን ግድ ብሏቸው የጸጸትና የበዳይነት ስሜት ይጎዳቸዋል። ይህ የሚያሳየን በአንድም ሆነ በሌላ መንገድ ወደ ቀድሞ ማንነታቸው እንደሚመለሱ ማረጋገጫዎች መኖራቸው ነው። ጥናቶቹ ሌሎች ሶስት መሰረታዊ ግፊቶችን ለትዳር መማገጥ በምክንያትነት ያስቀምጣሉ። የመጀመሪያው በወሲባዊ ግንኙነት ባለመጣጣም ሳይሆን በግጭት ሳቢያ ስሜታዊ በመሆን ድርጊቱን መፈጸም ነው። ይህ በአምባጓሮ ምሽት ቤት ጥሎ በመፈርጠጥና ሌላ ሰው አልጋና ደረት ላይ መገኘት፣ ሲነጋ ጠዋት ወደ ራሳችን ስንመለስም ለጸጸት መብቃት የሚያስከትል ነው። ሁለተኛ ከፍተኛ የወሲብ ፍላጎት የሚያመጣው ነው። በሶስተኛ የተቀመጠው ደግሞ የሁለቱ ጥምረት ማለትም ቀደም ሲል የነበረው ፍላጎት ግጭቱ ሲደግፈው የሚፈጸም ነው። ሴቶች በዋነኝነት በስሜታዊነት ሳቢያ ከትዳራቸው ውጭ ለመሄድ የበለጠ እድል ሲኖራቸው፣ ወንዶች ደግሞ ከፍተኛ የወሲብ ፍላጎት በሚያስከትለው ግፊት ለትዳራቸው ታማኝ እንዳይሆኑ ያደርጋቸዋል። ጥናቶች በሌላ መልኩ ለውስልትና መፈጸም ሂደቶች ያሉበትን የእድሜና የትምህርት ደረጃ ምክንያት ያደርጋሉ። በትዳር ደስተኛ ለመሆን ቀዳሚው ነው። ትዳራቸው እንዳሰቡት ደስተኛ የማያደርጋቸው ሰዎች ከሂያጆቹ አንጻር በ4 እጥፍ የማማገጥ እድል አላቸው። ተፋትነው ወደ ትዳር የሚመጡ ደግሞ ምንም ፍቺ ካልፈጸሙት በ2 እጥፍ ለትዳራቸው ታማኝ እንደሚሆኑም ጥናቶቹ ፍንትው አድርገው ያሳያሉ። እንዲህ በወጣትነት ዕድሜ ትዳር መያዝ መታሰር መስሎ የሚታያቸው በስራ ምክንያት ከአካባቢያቸውና ከቤታቸው ርቀው የሚኖሩ፣ የገቢ ማደግና ምንም አይነት ሃይማኖት አለመከተል ሰዎች ታማኝነታቸው እንዳያከብሩ የሚያደርጉ ፈተናዎች ተብለው ተለይተዋል። በትዳር ላይ መማገጥ ከኢኮኖሚያዊ፣ ከጤናና ከቤተሰብ አንጻር የሚያስከትለው ቀውሶች አሉት። ከትዳር ውጭ የሚደረጉ ውስልትናዎች ፍቅር ፍለጋ ብሎ መለየት እንደማይቻል የሚናገሩም አሉ። ከዚያ ይልቅ የገንዘብ ትስስሮሽም ይኖሩታል። ቤትን በመበደል ለድብቅ ግንኙነት ጥሪትን ማሟጠጥም ይከተላል። ድርጊቱ ሲጋለጥ ከትዳር አጋሩ ጋር ከሚጀምሩ ጭቅጭቅ አንስቶ ለልጆች መጥፎ አርአያነትን ያስተምራል። ማህበረሰቡም በግለሰቡ ላይ ገንብቶት የነበረውን ክብር ይነጥቀዋል። በሌላ አንጻር መገለልን ይፈጥራል ማለት ነው። እዚህ ጋር አንዳንድ ሴቶች አሁንም መማገጥን ባሎቻቸውን ለመደብደብና ከፍ ሲልም ለመግደል ዋነኛ መነሻ ምክንያታቸው እንደሆነ ጥናቶች ያመላክታሉ። ያለንበት የ21ኛው ክፍለ ዘመን ብዙ የአስተሳሰብ ውጥንቅጦች አስፍቷቸዋል። ቀደም ሲል ከነበሩ አስተሳሰቦች በተለየ መልኩ ማጋጣ ወይም ውስለታ ግለሰቦች ከመደበኛ ግንኙነታቸው ጋር በኢኮኖሚና ሌሎች ውለታዎች በመተሳሰራቸው ሳቢያ የሚያደርስባቸው ጫና በእጅጉ ቀንሷል የሚሉም አልጠፉም። የጓደኛ ምክር፣ ሃይማኖታዊ ትምህርቶችን መከታተል እንዲሁም ከትዳር አጋር ጋር በመከባበር ወደ ትክክለኛ መስመር ለመምጣት መጣር ያስፈልጋል ነው መልእክቱ። ነገሮችን መተውም እንደ እንስሳ መተግበርም እንደሌለብን የሚይዘን በመሆኑ የአንዱ ክፍል በአንድ ሰው ላይ የበላይ መሆን ሌላውን ይጫነውና ነው ተግባሮችን የምንፈጽመው። የማገጥ ታሪካቸው ከፍ ያሉ ሰዎች በራሳቸው ጫና ስር የመሆናቸው ማሳያ ሊሆን ይችላል። እንደ ባለሙያዎች ገለጻ የጓደኛ ምክር፣ የሃይማኖት ትምህርት መከታተል እንዲሁም ከትዳር አጋር ጋር በመከባበር ወደ ትክክለኛ መስመር ለመምጣት መጣር አስፈላጊ ይህን የመማገጥ ሱስ ማስቀሪያ መንገዶችም ተደርገው ይወሰዳሉ። ያም ቢሆን በደልን በመርዳትና ግንኙነት በማሻሻል መኖር እንደሚቻል እምነት አላቸው። ከመማገጥ በኋላ ችግርና ልዩነቶችን አጥብበው ምሳሌ የሚሆን ቤተሰብ መፍጠር የቻሉ ሰዎችም አሉ። እነዚህ ደረጃ ላይ ለመገኘት ግን ብዙ ደረጃዎችን አልፈው ሊሆን ይችላል። ከትዳር ውጭ ለመሄድ ምክንያት የነበሩ ቀዳዳዎችን በመድፈን የዘመድ ወዳጅ ተግሳጽ፣ ምናልባትም የስነ ልቦና ባለሙያ ምክር ያስፈልጋል። በትዳር ውስጥ ያሉ ሁለት ሰዎች ስምምነታቸው መሰረት ተቋም በራሱ የሚያስገድደው ሁኔታ ሀብትና ንብረታቸውን በጋራ ያስተዳድራሉ። እንደ ግንኙነቱ ጥንካሬም የግል የሚባሉ ጉዳዮች እንዳይኖሩ ለማድረግ ይጥራሉ። ነገር ግን ያለንበት ዘመን የወል የሚባሉ አጠቃቀሞች ላይ ፈተና ጋርጧል። ባልም ሆነ ሚስት በፈለጉት ሁኔታ በግላቸው እንዲኖራቸው የሚፈልጉትን ነገሮች ያለ ከልካይ ፈቃድ ያሟላሉ። እነዚህ ነገሮች ከሀብትና ቁሳቁሶች ባሻገር አንዱ ወገን በማያውቀው ሁኔታ የተቃራኒም ሆነ የተመሳሳይ ጾታ ጓደኞችን ማፍራት ነው። በተለይ ማህበራዊ ድረገጾችን በመጠቀም የዕለት ተዕለት ተግባር ሲሆን ከትዳር ውጪ መማገጥም ያመጣል። ለመፍትሄ የሚጨነቁ ባለሙያዎች የትዳር ምሰሶ ከማጠናከር ጋር የግል የሚባል ንብረት እንዳይጠናከር ማድረጉ ላይ መሰረት እንደሚያስፈልግ ነው ምክረ ሀሳባቸው። ለዛሬ ይዤላችሁ የቀረብኩት ተረኛ ርዕስ የተከታተላችሁትን ይመስል ነበር። በቀጣይ እስከምንገናኝ እኔ ፍቅሩ ተስፋዬ ነኝ። በዩቲዩብ እና ፌስቡክ ላይ እንደተለመደው subscribe እና like በማድረግ ቤተሰብነታችሁን ማጠናከር እንዲሁም ቤተሰብ መሆን ይቻላል። በዋትሳፕ አድራሻችን የተለያዩ ጥያቄ፣ አስተያየት፣ ጥቆማ ካለ እንደተለመደው ማድረስ ይቻላል። በቀጣይ እስከምንገናኝ ሰላም።